አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ከ August 2 ጀምሮ ተግባር ላይ የሚውለው ይኸው የአዲሱ የ FDA ህግ ለጤናችን ጠቃሚ ነው። BVO፣ brominated vegetable oil ይባላል። በእርግጥ ይሄ የዘይት አይነት ሳይሆን የኬሚካል አይነት ነው። የኬሚካሉ ስራ በሶዳዎች ውስጥ፣ በምግቦች ውስጥ እንዲሁም ደግሞ በዘይት ውስጥ ያሉ ጣዕሙ እንዲዋሃድ ከፈሳሹ ጋር የሚያደርግ ነው። በተለይ በሶዳ ውስጥ citrus እንደ ብርቱካን፣ እንደ ሎሚ ያሉ ጣዕሞች በሶዳ ውስጥ ተዋህደው እንዲቀመጡ የሚያደርግ ነው። ይሄ ነው ስራው። በትንሹ ነው የሚጨመረው። ከዚህ በፊት ብዙ regulate ሲያደርግ፣ ሲቆጣጠር የነበረው መጠኑን እንዳያልፉ ነው company ዎች። አሁን ግን ሲያጠና ሲያጠና ያገኘው ነገር በመጠኑ እንኳን የሰሩት ከብዙ ዓመት ክምችት በኋላ ጤናን ያቃውሳል። ጤናን የሚያቃውሰው ደግሞ አንዱ neurological damage ማለት በአእምሮ ላይ ትልቅ ጉዳት ያመጣል። ትልቅ ጉዳት ከማምጣቱ አንጻር ለምሳሌ መንቀጥቀጥ ያመጣል፣ የመርሳት በሽታ ያመጣል። እንዲሁም ደግሞ አእምሯችን በትክክል እንዳይሰራ ያደርጋል። ቆዳችን ላይ ያለ በየጊዜው እየተቆጣ የሚነሳ የቆዳ ህመም ያስከትላል። ይሄ እንግዲህ በጥቂቱ ነው። ሌላም የከፋ አደጋ ያመጣል። Brominated vegetable oil በብዙዎቹ ሶዳዎች ውስጥ የሚገኝ ነው። በእርግጥ እንደነ ኮካኮላ እና ፔፕሲ ያሉ ከዚህ ቀደም ይህንን ኬሚካል ቢያስወጡ አሁንም ድረስ የሚሸጡ ድርጅቶች አሉ። እንደ Food Lion፣ Great Value የሚባሉ አነስተኛ የንግድ ተቋማት በዚሁ ኬሚካል እየሰሩ ይሸጣሉ። ስለዚህ ህዝቡን እየጎዳ ነው። ከጊዜ ወደ ጊዜ ይሄ ወደ ከፋ አደጋ እያመጣ ነው እና ከ August 2 2024 ጀምሮ ይሄ ኬሚካል ያለበት መጠጥ፣ ምግብ፣ ማንኛውም አይነት ሶዳን በተመለከተ ከምግብ ውስጥ መውጣት አለበት ብሎ ነው። ለእነዚህ company ዎች የሰጣቸው ጊዜ አንድ ዓመት ነው። ከ August 2 እስከ August 1 2025 ድረስ ያላቸውን ክምችት ሽጠው label ኡን ደግሞ የሚሸጧቸውን እቃዎች እንደገና አስተካክለው በዛ ላይ ደግሞ በ BVO ፋንታ ሌላ ኬሚካል ጨምረው አስተካክለው እንዲዘጋጁ የዓመት ጊዜ ሰጥቷቸዋል። እኛ ልናደርገው የሚገባው ጥንቃቄ ጤናችንን ከሚጎዱ እንደ BVO ካሉ ኬሚካሎች መጠበቅ ነው። FDA ምንም እንኳን ብዙ ጉዳት ከደረሰ በኋላ ይህን ህግ ቢያወጣ አሁን ህጉ ከወጣና ካወቅነው በቅርብ ጊዜ በአይጦች ላይ የተሰራው ጥናት እጅግ የከፋ እንደሆነ ካሳየ በኋላ እኛም ልንጠነቀቅ ይገባል። ለምሳሌ ሶዳ፣ ምግቦች ውስጥ፣ ሌሎች ደግሞ የሚጠጡ ወይም ዘይት ውስጥ ያሉ ማንኛውም ነገር ውስጥ፣ ምግብ ውስጥ ያለ BVO ካለ፣ brominated vegetable oil ካለ እኛ መውሰድም መጠቀምም የለብንም። የረዥም ጊዜ ክምችቱ ስለሚጎዳ ማለት ነው። FDA ቅርብ ጊዜ ያወጣው ነው። ከዚህ በፊት ይህንን ዜና ስከታተል ጥናቶችን ሲያደርግ፣ company ዎችን፣ ድርጅቶችን ሲያስጠነቅቅ እንዲሁም ደግሞ በአይጦች ላይ ያደረገውን ጥናት በሰው ላይ ምን ያህል ጉዳቱ የከፋ እንደሚሆን ሲያጠናና ሲያስተካክል ነበር። አሁን ግን ከ July 2 ጀምሮ ይሄን ኬሚካል በሰፊው መሸጡን ቀንሶ ቶሎ ቶሎ ክምችታቸውን እንዲጨርሱ እድል ሰጥቷቸዋል ማለት ነው። በ comment YouTube comment ላይ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።